ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ጠፍቻለሁ፣ ጠፍቻለሁ እየተደጋገመባችሁ ነው። ምንም ማድረግ አልችልም። እውነትም ስለጠፋው ነው። ዛሬ ለየት ያለ የፀጉር treatment ይዤ መጥቻለሁ። እንግዲህ almost treatment ከተጠቀምኩት አንድ አመት ሊሞላኝ ነው። ግድ ዛሬ በኦርቶዶክስ እምነት ተከታዮች ይሄ ቪዲዮ እየተሰራበት ባለበት ቀን ማለት ነው የሚፈሰክበት በዓለ ፍልሰታ የሚፈሰክበት ቀን ነው እና ፍልሰታን አስመልክቶ ዛሬ ለፀጉሬ ቅቤ የጾም የሚፈሰክበት ቀን ስለሆነ ለፀጉሬ ቅቤ ዛሬ መርጫለሁ ማለት ነው። እንግዲህ ቅቤ ከተቀባ almost አንድ አመት አካባቢ ሊሞላኝ ነው ማለት ይቻላል። እንግዲህ ቅቤ ይሄ pure pure original ቅቤ ነው። እዩት እንዴት እንደሚያምር ይሄን ቅቤ ነው ማለት ነው የምቀባው። Wow፣ በጣም ደስ የሚል original የቤተሰብ ቅቤ ነው። ይሄ የተገዛ አይደለም። በጣም ደስ ብሎኛል። እንግዲህ እስኪ ዛሬ ቅቤ ከተቀባው እንደነገርኳችሁ አንድ አመት ሊሞላኝ ነው ብዬ አስባለሁ። እንግዲህ ዛሬ ልቀባ ነው። ቅቤ የማትወዱ ልጆች ካላችሁ እንግዲህ አይናችሁን ጨፍኑ። እኔ ቅቤ እወዳለሁ፣ ግን ብዙም አሁን አቮካዶና የሙዝ treatment ስለምጠቀም ብዙም ቅቤ ላይ ትኩረት አላደርግም አሁን ላይ። ግን ሰሞኑን ግን እንድቀባ ያነሳሳ ምክንያት ቆዳ እጅግ በጣም ደረቀ። እንደምታዩት እንደ ፎረፎር ነገርም እንደዚህ 2 ሳምንት ነው ዛሬ ከታጠብኩኝ ፀጉሬን። ያው ቅቤ ባልቀባም የግድ የሙዙን እና የአቮካዶን treatment መጠቀም አይቀርም ነበር። ግን ጾሙን አስመልክቶ ዛሬ የተፈሰከበት ቀን ስለሆነ ለምን ቅቤ አልቀባውም ብዬ ቅቤ ልቀባ መርጫለሁ ማለት ነው። እንግዲህ ዛሬ የፀጉር treatment ቅቤ ነው ማለት ነው። ቅቤ የማትወዱ ልጆች በጣም ይቅርታ እንዳትጸየፉ። ፀጉሬ እጅግ አሪፍ ለውጥ። በነገራችን ላይ በባለፈው ከ3 ወር በላይ በየሳምንቱ የሙዝና የአቮካዶ treatment የሩዝ ውሃ ስጠቀም ነበር ከ3 ወር በላይ። ለውጡን አልነገርሽንም ያላችሁ ልጆች አላችሁ። ለውጡን ራሱን አስችዬ አንድ ቪዲዮ ምሰራ ይሆናል። ግን በተረፈ ምርጥ ምርጥ ለውጥ እንዳየሁበት ግን ምንም ጥርጥር የለውም። ፀጉሬ በጣም እድገት እያሳየኝ ነው። አሁን እያደገ ነው። እንደምታዩት ልስላሴው በጣም ነው የሚያምር። Almost በቃ ያንበሉት ይህ ተመችቶኛል ማለት ይቻላል። እንግዲህ ፀጉር ቅቤ የምቀባ በነገራችን ላይ እኔ እንደዚህ እየከፈልኩኝ ውስጥ ውስጡን ነው ማለት ነው። ለቆዳዬ ስለሆነ ዋናው target ኡ የቅቤው ጥቅም ለቆዳዬ ስለሆነ ውስጥ ውስጡን እየከፈልኩ ነው ማለት ነው ቅቤ የምቀባው። እንደዚህ ከፍለዋለሁኝ። ይይ ደስ ቅቤ wow ደስ የሚል ወተት ወተት ታውቃለህ፣ ደስ የሚል ሽታ ነው ያለው። ምክንያቱም ይሄ ምንም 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 original ምርጥ የኢትዮጵያ ቅቤ ምንም ያልተቀላቀለበት ቅቤ ነው ማለት ነው እየተቀባሁት ያለው። በጣም አሪፍ ነው። እንግዲህ ሲወርድ ራሱ ንጹህ መሆን የምናውቀው ሲወርድ ወይም ሲቀልጥ ቆዳዬ ላይ ምን በጣም ውሃ ነው የሚሆነው። ንጹህ ቅቤ ስትቀቡት ልክ ወደ ቅልጥ ይልና ቆዳችን ላይ ወይም ፀጉራችን ላይ ውሃ ነው የሚሆነው አይደለ? መጥፎ ቅቤ ሙዝና አንዳንድ ባዕድ ነገር የሚጨምሩ ሰዎች አሉ። ያን ቅቤ ስትቀቡት በነገራችን ላይ እንትን አይቀልጥም። ዝም ብሎ እንዲህ ነው፣ ዝም ብሎ እንዳስቀመጣችሁት ቁጭ ትንሽ ተወሰነ ቅልጥ ይልና ግን ምንም ነቅነቅ የማይል ማለት ነው የሚሆነው። ይሄ ቅቤ ግን ምክንያቱም ምንም ምንም ለውጥ ማለት ምንም ችግር አይፈጥርም። ምክንያቱም የቤተሰብ ቅቤ ነው። ምንም ያጠራጥረኝ ነገር የለውም። ንጹህ 100% ንጹህ። በነገራችን ላይ ይሄን ቅቤ ለሚበላ ሁሉ ላዘጋጀው እንግዲህ ቅመማ ቅመሞችን አቅርቤያለሁ ማለት ነው። ከዚህ ለሚበላ ከማዘጋጀው ቀንሼ ነው ማለት ነው እየተቀባሁት ያለው። ንጹህ ቅቤ ስለሆነ ለሚበላም ላዘጋጅ ያው እንግዲህ ቅመማ ቅመሞችን ገዝተናል ገዝቻለሁ። እሱንም አልፎ ተርፎ ንጹህ ከመሆኑ የተነሳ ለሚበላ መጨመር ምክንያቱም የቤተሰብ ቅቤ ነው። ምንም ምንም ጥርጥር የሌለው ማለት ነው። ያ ቆዳዬን ከቆዳዬ ከስር ጀምሬ ነው ማለት የተቀባሁትኝ። እንግዲህ ቅቤ የማትወዱ ልጆች በጣም ይቅርታ። ቅቤ የምትወዱ ልጆች ግን አንዳንዴ ቅቤ ብትቀቡም ጥሩ ነው ለቆዳ። የአቮካዶና የሙዝ treatment በነገራችን ላይ አሁን እኛ መጣን ድሮ እናቶቻችን ቅቤን ታውቃላችሁ፣ ብዙ ቅቤ ለምን ጥቅም እንዳለው ለቆዳችን moisturize ለማድረግ ቆዳችን ለፀጉር እድገት even የቆዳችን ጤንነት ተጠበቀ ማለት ፀጉራችን ያድጋል። ምንም ጥርጥር የለውም። ከፎረፎር ነፃ ከሆነ ቆዳችን ፀጉራችን የማያድግበት ምንም አይነት ምክንያት የለም ማለት ነው። እንግዲህ ከስር ጀምሬ ነው እንግዲህ የተቀባሁት ያለሁት።
የማትወዱ ልጆች ቅቤ ግን ካላችሁ በጣም ይቅርታ፣ ይሄ ቪዲዮ ስታዩ እንዳይደብራችሁ። እኔ በጣም ነው ቅቤ የምወድ፣ ግን እንደ መውደዴ እየተቀባሁት አይደለም። ቅቤ እየተቀባ አይደለም። አሁን እንደነገርኳችሁ የአቮካዶ እና የሙዝ treatment ነው እየተቀባሁት ያለ ፀጉሬ ይሄን ይመስላል። እንግዲህ በዚህ መልኩ ነው እየተቀባሁት ያለሁት። ሁሉን አዳርሻለሁ። ቆዳዬ almost በጣም ይሄው ተቀብቷል። ጫፍ ጫፉ ፀጉሬም ያው ትንሽ እንደምታዩት ቀለም ስላለው የመድረቅ ባህሪ ስላለው ጫፉንም እንደዚሁ በተቻለ መጠን ለማዳረስ እሞክራለሁ። እስከ ጫፍ እስከ ዘለላው ቢደርሰው ጥሩ ነው። ምክንያቱም ደረቅ ያለ ፀጉር ስለሆነ ቅቤ ትንሽ ለስለስ ያደርግልኛል ብዬ አስባለሁ። ይኸው እንግዲህ በዚህ መልኩ ማሳጅ ብናደርግና ቆዳችን ላይ እንደዚህ ብናደርገው ደግሞ የተሻለ ነው ብዬ አስባለሁ። ይህ ምን ይዘው መጣች የዛሬ treatment ዊ ዊ ዊ ዊ እንዳትሉ። ብዙ ሰው ቅቤ አይወድም። አንዳንድ ሰው የሚቀባውን እየጠላ ወደ ውስጥ ወደ ሆድ የሚገባውን ደግሞ የሚወድ አለ። እኔ ግን የወተት ዘሮች በሙሉ ምጠላው የለኝም። ሁሉንም ነገር ወተቱንም ጠጣለሁ። አይብ፣ እርጎ፣ ቅቤ የሚበላውን የሚቀባውንም እንደምታዩት ሁሉንም ነገር የወተት ዘር የሚባለው ነገር ከቤተሰቦቼ ያደኩበት ቤተሰብም ላሞች ስለነበሩን ከብቶች ጋር ስላደኩኝ የወተት ዘር አልጠላም፣ እወዳለሁኝ እና ለዛ ነው ቅቤ በጣም በጣም ነው የምወድ። ግን እንደ መውደዴ ግን አሁን ላይ ግን ቅቤ ከመቀባት ተቆጥቤያለሁኝ። ለምን እንደሆነ አላውቅም። በተለይ የሙዝና አቮካዶ treatment መጠቀም ከጀመርኩ ወዲህ ብዙም ቅቤ መጠቀም አቁሜያለሁኝ። አሁን ግን በተቻለ መጠን በእርግጥ ቅቤ በጣም እጅግ ተወዷል። ትንሽ ረከስ እያለልን ነበረ። አሁን ደግሞ ዙሮ ትንሽ ጨምር፣ ኪሎ 260 ብር ነው በእኔ የተገዛ፣ 260 ብር የገዛሁት ቅቤ ነው ማለት ነው። የገዛሁት ግን ከራሴ ቤተሰብ ነው። በነገራችን ላይ ለሚበላ ማዘጋጀው ብዬ ስላሰብኩኝ ከሚበላው ቀንሼ ነው ይሄን ቅቤ እየተቀባሁት ያለ እና 260 ብር ገዝቼ ሳምንት ባልሞላ ጊዜ ውስጥ 350 ብር ገብቷል። አሁን ላይ 350 ብር እንደሆነ እንግዲህ ተነግሮኛል። እኔ ግን በ260 ብር ኪሎ ነው ቅቤውን የገዛሁት። በጣም original፣ ምንም ምንም ጥርጥር የሌለው ምርጥ ቅቤ ነው ማለት ነው የተቀባሁት። ይሄን ይመስላል እንግዲህ። ይህን ትንሽ ፀሐይ እንቶና ቀለጥ ቢል ጥሩ ነው። ፀሐይ ላይ ትንሽ ያው እኔ steam ስለሌለኝ እንዴት ነው steam ቢገባ በጣም አሪፍ ነበር። ግን እኔ steam መግባት ስለማልችል ትንሽ ፀሐይ ነው ማለት ነው። ፀሐይ ላይ ተቀምጬ ትንሽ ቀለጥ እንዲል አደርገዋለሁ። ከዛ በኋላ ከተወሰነ ደቂቃ በኋላ ከቀለጠ በኋላ እና ይሄ ነጭ ነጩ ከጠፋ በኋላ ያው እንደተለመደው እታጠበዋለሁ ማለት ነው። እንግዲህ እስኪ ሲወርድ ደግሞ የቅቤው ንጹህ መሆኑን ደግሞ አብረን እንየው። ምንም እኔ አልጠራጠርም። እንደነገርኳችሁ የቤተሰብ ቅቤ ነው ብያለሁኝ። ስለዚህ ይሄ ቅቤ ሙቀት ሲያገኝ ሲቀልጥ የሚመስለውን ነገር ደግሞ እንየው። ትንሽ እንስ ስላለኝ እንደዚህ ልጨምርበት። ያው እንግዲህ ብዙ ቅቤ ስለገዛሁኝ ለመቀባት አልሳሳሁም ማለት ነው። ዝም ብዬ ፍስ እያደረኩኝ ነው። ገና ያልተዘጋጀ ቅቤ ስለሆነ ያለኝ even ለመጨመር ምንም አልሳሳም። ምክንያቱም ገና ገና ነው ለመቀባት አያስቸግርም ማለት ነው። ገና ቅመም ስላላስገባሁበት አልሳሳም። በዛ አድርጌ ስለገዛው ማለት ነው። እንግዲህ እንዲያርግን ፀሐይ ላይ ትንሽ ሙቀት ሲያገኝ እንዴት እንደሚሆን ደግሞ አብረን እናየዋለን። ተመልካቾቼ እንግዲህ ቅቤ እንደምታዩት በዚህ መልኩ ቀልጧል ማለት ነው። በነገራችን ላይ በጣም ኃይለኛ ዝናብ ነው። አሁን ብታምኑም ባታምኑም ዝናብ እየዘነበ ዳመና ነው። የራሴ ሙቀት ነው እንግዲህ የራሴ ሙቀት ሲደመር የቅቤው ንጹህ መሆን ነው። እንግዲህ እንደዚህ ወርዶ almost ከተቀባው ከ10 ደቂቃ 10 ደቂቃ በላይ ሆነውም ከተቀባሁት እርግጠኛ የምነግራችሁ ባሪፍ አሪፍና ንጹህ ቅቤ ስለሆነ እንደምታዩት በዚህ መንገድ ነው በፊት ላይ ወርዷ ማለት ነው። ጥንቃቄ ያደረኩ ያለ ከአይኔ እንዳይገባ፣ አይኔ ከገባ ያው የማቃጠል ስሜት አለ። ቅቤ እንደምታውቁት እንዳያቃጥለኝ፣ ከቃጠለኝ ደግሞ አይኔ ስለሚቀላና ስለሚያብጥ አይኔ እንዳይገባ ጥንቃቄ እያደረኩ ነው ማለት ነው ያለሁትኝ። ሌላው ለቆዳ ልስላሴ አሪፍ ስለሆነ በፊቴ ላይ ቢወርድ ምንም ችግር የለውም ማለት ነው። ፀጉሬም ያን ያክል የቆሸሸ አይደለም። በእርግጥ ከ2 ሳምንቱ ነው ብያቸዋለሁ፣ ግን ያን ያክል የሚቆሽሽበት ምንም አይነት ሁኔታ የለም። ያን ያክል እንደምታዩት ቅቤ ፀጉሬ ንጹህ ነው። ቅቤውም እንደምታዩት ንጹህ ነው። ያው በዚህ አግባብ አይኔ እየገባ ማለት ነው። የማቃጠል ስሜት እየተሰማኝ እንዳይገባ ለመቆጣጠር ጥረት እያደረኩኝ ነው። ነገር ግን ይሄው ከመግባት እንትን አላለም ማለት ነው። Oh my God፣ አዎ አሪፍ ቅቤ ነው ብዬ ተስፋ አደርጋለሁ። ምንም እኔ አንደኛ የማልጠራጠርበት የቤተሰብ ቅቤ ስለሆነ ነው እንጂ ቅቤ በእርግጥ አሁን ላይ ገበያ ላይ አምኖ ለመግዛትና ለመቀባት ትንሽ ይከብዳል። አንዴ በህይወቴ የገጠመኝ ነገር አለ። ቅቤ ገዝቼ ሳይወርድ ምንም ዝም ልጥፍ ብሎ ዝም ያለ ቅቤ ገጥሞኛል። ሙዝ ይጨምሩበታል ይባላል፣ ሌላ ሌላ ባዕድ ነገር ይጨምሩበታል ስለሚባል እሱ ገጥሞኛል። ይሄ ግን ምንም ጥርጥር የሌለው ንጹህ ቅቤ ነው ማለት ነው። እንደምታዩት ይሄው እግዚአብሔርን አሁን ምንም ነገራችሁ ነገር ምንም ፀሐይ የለም። በቃ ዝናብ ነው፣ ዝናብ ነው፣ ግን በራሴ ሙቀት ነው ማለት ነው። እንደዚህ ለአንዴ ክፍልስ ምንድነው ክልፍስ የውሃ ሙለት ታውቃለች፣ ክልፍስ ብሎ ለአንዴ በቆዳ ላይ እንደዚህ ድፍት አለ ማለት ነው። ይኸው almost እያለቀ ነው እንግዲህ። ይሄው ቆዳዬ እየታየ ነው፣ ነጩ እየጠፋ ነው ማለት ነው። ቀልጦን በሙሉ ዞሮ ይሄን ይመስላል እንደምታዩት። Wow። ትንሽ እዚህ አካባቢ ቅቤ ነገር አለ ያልቀለጠ፣ ወደፊት እየቀለጠ ነው። Almost ቀልጦ ያልቃል ብዬ ተስፋ አደርጋለሁ። ቀልጦ ካለቀ በኋላ ታጥበዋለሁ። ምክንያቱም ቅቤው ቀልጦ ከወረደ በኋላ ምንም የሚጠቅመው ነገር የለም። ቅቤው almost ከቀለጠና ከወጣ በኋላ የሚቀረው ነገር አላስፈላጊ ስለሆነ የግድ መታጠብ ስላለብኝ ከተወሰነ ደቂቃ ወይም ሰዓታት በኋላ ታጥበዋለሁ ማለት ነው። እንደምታዩት እንደዚህ ቅቤ የምትወዱ ልጆች ያው እንደምትወዱት ቅቤውን ተስፋ አደርጋለሁ። ቅቤ የማትወዱ ግን ለእናንተ ይቅርታ ጠይቃለሁኝ። ቅቤ እኔ በነገራችን ላይ ቅቤ እወዳለሁ፣ ግን ከሰው ላይ ቅቤ ሳይ በጣም ነው የምጠላ። ለምን እንደሆነ አላውቅም። ፀጉር ላይ ቅቤ ተቀብቶ ሳይ ብዙም አልወድም። የሚወድ ሰው እንግዲህ ከጠላ ማይወድ ሰው ደግሞ ሲያየኝ ምን ያክል ስሜት ይሰማዋል ብዬ ሳስብ ትንሽ ይከብደኛል። በነገራችን እንደዚህ ፀጉር ቤት ገብቼ ታጥቤ አላውቅም። ውበት ሳሎን ገብቼ አላውቅም ቅቤ ተቀብቼ። ምክንያቱም እኔ የማልወደውን ቅቤ ለሰው ፀጉሬን ወደ መስጠት፣ ቅቤን ጠዊ ብሎ መስጠት በጣም ነው ለእኔ shame ስለሚሆን ስለሚደብረኝ ቅቤ ተቀብቼ ፀጉር ቤት ገብቼ ታጥቤ አላውቅም። ራሴን የምታጠበው ስለማልወድ ማለት ነው። የኔን ቅቤም ሰው እንዲነካው አልወድም፣ አልፈልግም። የሰውን ቅቤን የመንካትም አልወድም፣ አልፈልግም። ስለዚህ ራሴ ከደቂቃዎች በኋላ በቃው ብዬ ሳስብ ታጥበዋለሁ ማለት ነው።